ያለ እግዚአብሔር ከኖርኩበት ብዙ ዘመን ከእግዚአብሔር ጋር የሆንኩባት አንድ ደቂቃ ሕይወቴን በሙሉ ቀይሮልኝ አየሁ። ለስጋዬ በመድከም ዘመናት አለፉ፣ ለዓለም በመልፋት ዓመታት ነጎዱ። ሰውን ለማስደሰት ስንጥር ዕድሜያችን ገፋ፣ ነፍሳችንን ረሳን፣ መንፈሳችንን ዘነጋን፣ በእግዚአብሔር አምላክ ሕግን ቸል አልን። በስጋ ግዞት ድካም፣ በፍቅረ ንዋይ ሕመም፣ ጭንቀት በቀር ምንም አላተረፍንም። ሕይወት ያለ እግዚአብሔር ከባድ ነችና ለመኖር ሲባል፣ የዕለት ጉርስን ለማግኘት ሲባል፣ ስጋን ለማቆየት፣ ለሌላውም ለመትረፍ ሲባል አብዛኛውን ጊዜያችን እንለፋ ይሆናል። ብዙውን ሰዓታችንን አሳልፈን በስራ ላይ ይሆናል። ነገር ግን እንኳን በስራ ብንወጠን፣ ለስጋችን ብንገዛ፣ በድኑ ሰውነታችንን ለማስደሰት ብንደክም፣ ለንጽሕቷና አብዝታ አምላኳን ለምትናፍቅ ነፍስ ግን ጊዜ አጣን። በፍጹም አምልኮ የሚሆን ለምስጋና የሚሰጥ ትንሽ ቀን አጣን። ተቃራኒ የሆነ ኑሯችንን ነፍስን ሽጦ ለስጋ መኖር የቁም ቆምን ሞትን። ነፍሳችን ሲቀየር ስጋዊ ደስታችን፣ ምድራዊ ሕይወታችን በምን ያክል መጠንና ፍጥነት እንደሚቀየር አልገባንም። እናም ዝም ብለን መባከን ሆነ ስራችን። በወንፊት ውሃ ለማጠራቀም እንደሚሞክር ጅል ሰው ሆንን። ባክነን አንቅር፣ እንመለስ። ከሰጠ ቀን አንተም ቀን ስጠው፣ ከሰጠህ ጊዜ ለእርሱ የሚሆን ጊዜ መድብለት። ላደለህ ብርታትና ሞገስ ስለ ቸርነቱ፣ ስለ ርኅራኄውና ስለ መግቦቱ፣ ስለ ትዕግስቱና ምስጋና እናቅርብ። በምሕረት እጁ በጽድቃችን ለዚህ አልበቃንምና በሐዘኔታው እንጂ በመልካም ስራችን ይህችን ቀን አላየንም። በታጋሽነቱ እንጂ በቅንነታችን ዛሬ በጤና አላየናትም። በእያንዳንዱ ሰኮንድ የምንተነፍሳትን እስትንፋስ ላይ ምንም ስልጣን የለንም። የትኛውም ሰውነታችን አካል ላይ መወሰን አንችልም። ስለ ሰውነታችን ከኛ በላይ ሊያዝበት የሚችል ፈጣሪ አለ። ምን ማድረግ እንደሚችል ማወቃችን ብቻውን ትርጉም የለውም። ለእርሱ መገዛትና ራስን ለእርሱ ማሳየት ግዴታችን ነው። ቀን ቆጥረን ቀጠሮ አስይዘን አውጥተን አውርደን ሳይሆን እንዲሁ በዕለት ተዕለት ሕይወታችን ውስጥ ጣልቃ እንዲገባ እንፍቀድለት ይገባል። አዎ፣ ዓለምን መታገል አቁምና እግዚአብሔር አምላክህን ተጠጋ። በስጋ ፍትወት መስከርህን ገታ አድርግና ነፍስህን ለጌታ አስገዛ። በንዋይ ፍቅር ከመታወር ተመለስና ፈጣሪን ድንቅ እሴት ማስተጋባት ጀምር። የዓለም ሩጫ ወደ ደካም ወደ ጠላህም በአንድ ቀን ይበቃል። የስጋ አምሮት ወደድክም ጠላህም አንድ ቀን ይገታል። ምድራዊ ጉዞህም አንድ ቀን ይቋጫል። ከስጋ በላይ ነፍስህን ለማዳን ትጋ። ሰውን ከማስደነቅ በላይ አምላክህን ፍቅር ለመውደቅ ዝቅ በል። በዓለም ከመውደቅ፣ በዓለም ከመከበር፣ በአባትህ ቤት ለመመስገን፣ በፈጣሪ ለመክበር በትህትና አገልግል። እግዚአብሔር ያነገሰውን ማን ሊያወርደው ይችላል? ፈጣሪ የመረጠውንስ ማን ሊያረክሰው ይችላል? ማንም። ነፍስህን ለባለቤቱ አስገዛ። በስጋ ላይ ስልጣን ለውስጥህም ሰላም ዋስትና ይሆናል። እግዚአብሔር ማስተዋልን፣ ጥበቡን፣ እውቀቱን ከፍቅር ጋር ይስጠን። አሜን። እግዚአብሔር ብርሃኔና መድኃኒቴ ነው። ከተማራችሁበት follow ማድረግ አትርሱ።